እሾሃማ ወርቅ። ድርሰት ሰዓዳ ሙሐመድ። እሾሃማ ወርቅ። እሾሃማ ወርቅ። የእኛ ስደተኞች የአረብ አገር የፍቅርና የእንግልት ሕይወት። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 1። ሳውዲ አረቢያ በሀየር በዋዲ ሰፈር መንገዶችና በየቤቱ ደጃፍ የቆሻሻ በርሜሎች ተገሽረዋል። የምግብ ሸቀጣ ሸቀጥ ለመሸመት ከየቤቶቻቸው የወጡ ነዋሪዎች ወደየገበያው ማዕከል ይጣደፋሉ። ሀየር በዋዲ መሃል ጅዳ የሚገኝ ሰፈር ሲሆን ነጭ አረቦችና አስሊ የተባሉ ጥቁር አረቦች ይኖሩበታል። አብዛኞቹ ነጭ አረቦች የናጠጡ ሀብታሞች ናቸው። ጥቁሮቹ አረቦችም በነጮቹ የበላይነታቸውን ከመነጠቃቸው በፊት የሀገሪቱ ቀደምት ዜጎች እንደነበሩ ይነገራል። ከነዚህም በተጨማሪ የመኖሪያ ፍቃድ ያላቸውና የሌላቸው የውጭ አገር ዜጎችም በሰፈሩ ይኖራሉ። አብዛኞቹ የውጭ አገር ዜጎች ሕግ ተላላፊዎች ናቸው። ይሁንና የአካባቢው በሀብታም አረቦች መጥለቅለቅ ሕገ ወጦቹን እንዲረሱ አድርጓቸዋል። በዚህ መንደር ከሚገኘው ባለ 6 ፎቅ ሕንፃ ሶስተኛው ላይ ማኡሰህ ወይም ንጹህ ውሃ ተሞልቶ የሚሸጥበት የላስቲክ መያዣ ለምልክት ተቀምጧል። ውሃ ተሞልቶ ከገበያው ማዕከል ጀርባ ካለው የውስጥ ለውስጥ መንገድ አንዲት ነጭ ማርቼዲስ እየፈሰሰች መጥታ የውሃ መያዣ ላስቲኩ ከተሰቀለበት ሕንፃ ስትደርስ ቆመች። ለ3 ደቂቃ ያህል ያለማቋረጥ ቀይ ፍሬቻ ካበራች በኋላም በመጣችበት አኳኋን ተመለሰች። ከሪም! ከሪም! ከአፓርታማው የውስጥ ሳሎን መጋረጃ ጀርባ ተከልሎ የውጭውን ትዕይንት ይመለከት የነበረው አጠር ወፈር ያለ ወጣት ወደ ተዘጋው በር ዞሮ ተጣራ። መልስ የለም። ደግሞ ተጣራ። የራሱ ድምፅ መልሶ አስተጋባ። እየተቻኮለ ትልቁን ሳሎን ከውስጠኛው ሳሎን በሚለየው ተጣጣፊ በር ሄዶ ወደ ጎን ሰበሰበውና ከፈተው። ከሪም የዘገየ የቀትር የዝሁር ሰላት ላይ ነበር። ፍስሐ ቢቸኩልም ስግደቱ እስኪያልቅ መጠበቅ ነበረበት። ምርጫ የለውም። የመንፈስ እርጋታ የሚታይበት ቀጠንና ረዘም ያለው ከሪም በሰላት ላይ ያለውን ጠንካራ አቋም ፍስሐ ያውቃል፣ ያስገርመዋልም። በሕገ ወጥ የመጠጥ ንግድ እየተዳደሩ ከፈጣሪ ጋር በቀን አምስቴ ለመገናኘት መሞከር ለፍስሐ ታጥቦ ጭቃ መሆን ነው። ነሃም፣ አቤት፣ ፈለከኝ ፊሽ? አለ ከሪም ስግደቱን እንዳጠናቀቀ። አንድ ደንበኛ መጥቷል። ማን ነው እሱ? ሲል ጠየቀ ከሪም ግንባሩን ቋጥሮ። ባለ ነጭ ማርቼዲሱ ነዋ። ይልቅ ውሃውን አዘጋጅ። ፍስሐ የውጭውን ትዕይንት ወደሚመለከትበት መስኮት ሲጣደፍ ከሪም ሪዙን እያስተካከለ ወደ ኮሪደሩ አቀና። የቆየ ደንበኛችን ነው፣ አይዞህ አለ ፍስሐ ከፍ ባለ ድምፅ። የከሪም ስጋት ገብቶታል። ከሪም ሁሉን ነገር በእርጋታ ማጤን ይፈልጋል። ፍስሐ ግን ሁሌም እንደቸኮለ ነው። የእኛ ሥራ አደጋ የሞላበት ነው። ገንዘብ ማግኘት እስከፈለግን ድረስ መስራት መጣደፍ ብቻ ነው ያለብን የሚል ፈሊጥ አለው። አፓርታማው በከሪም ስም የተያዘ ይሁን እንጂ ክፍያው የሚሸፈነው አርአያና ምዑዝ በሚባሉ ሌሎች ሰዎች ነው። በመጠጥና እጽ ዝውውር የተካኑት አርአያና ምዑዝ ለዚህ ስራቸው ከሪምንና ፍስሐን መልምለዋቸዋል። ሁለት ሳሎኖች፣ ሁለት መኝታ ክፍሎች፣ ሁለት መታጠቢያ ቤቶችና አንድ ማዕድ ቤት ያለው የከሪም አፓርታማ ከፍስሐ ሌላ ተጋሪ የለውም። በዚህ አፓርታማ ውስጥ በንጽህና የተያዘና በቀን ለተወሰነ ሰዓት ብቻ የሚከፈት ክፍል ይገኛል። ከሪም ከመጋረጃው ጀርባ ቆሞ እየተቅበጠበጠ ወደ ውጭ የሚመለከተውን ፍስሐን በመገረም ተመለከተውና ኮሪደሩን አቋርጦ ከተዘጋው ክፍል ሲደርስ በእጁ ካንጠለጠለው የቁልፍ ዘለበት መካከል አንዱን መርጦ በሩን ከፈተ። ከዚያም ወደ ውስጥ ዘልቆ በሩን በላዩ ላይ ዘጋ። በጨለማ የተዋጠው ክፍል በመጠጥ ሽታ ታውዷል። በዳበሳ የመብራቱን ቁልፍ ተጫነ። በክፍሉ ውስጥ ከጣሪያው ወረድ ብሎ እስከ ግድግዳው አጋማሽ ድረስ ከግድግዳው ላይ ተለጥፈው የተሰሩ ኮመዲኖዎች ይታያሉ። የክፍሉን አጋማሽ የሸፈኑት ሳጥኖች በውስጣቸው የተለያዩ መጠጦች ታጭቆባቸዋል። ከሪም ከወደ ጥግ ያለውን ሳጥን ሲከፍት የውስኪ ካርቶኖች አፈጠጡበት። አንድ ጠርሙስ አነሳና ከመደርደሪያው ላይ ካሉት ባዶ የውሃ ላስቲኮች በአንዱ ውስጥ ገለበጠው። ፍስሐ ከመስኮቱ አጠገብ ቆሞ በትንሹ በተገለጠው መጋረጃ ውጭውን ይቆጣጠራል። የከሪምን ኮቴ ሲሰማ ዞር አለና አመጣኸው? አለ እግሩ ስር ያስቀመጠውን ሳምሶናይት እያነሳ። አዎን፣ በተቻለ መጠን ተጨማሪ ክፍያ ለማግኘት ሞክር። በእኛ ሩጫ የሚገኘው የውስኪ ገቢ የጋራ መሆኑ ቀርቶ ለእነ አርያ ብቻ እንደሚውል አትዘንጋ። ከብዙ ድካምና ጭንቀት በኋላ የምናስገባው ገቢ ተግበስብሶ ከነሱ ኮረጆ ሲታጨቅ፣ የእኛ ድርሻ ግን እራፊ ጨርቅ አይገዛም አለ ከሪም ሪዙን እያፍተለተለ፣ አይኖቹ ቅዝዝ ብለው ከመጋረጃው ባሻገር እንደተተከሉ። ምናልባት አለ ፍስሐ እንደ ጓደኛው በሐዘን በተሰበረ ድምፅ፣ ምናልባት የአሁኑ ዘዴያችን ሊክሰን ይችላል። የትኛው? አለ ከሪም ወደ ፍስሐ ዞሮ። ከተለመደው ዋጋ በላይ የምንጠይቀው ክፍያ ራሳችንን እንድንችል ያደርገን ይሆናል። እንደ አለቆቻችን የውስኪ ካርቶኖችን በማከማቸት የራሳችንን ደንበኞች ለማፍራት ማቀዳችን ግን የአድማስ ጠርዝን ለመዳሰስ የመንጠራራት ያህል ነው። ፊሽ፣ ተስፋ እኮ ፈጥኖ አብቦ ወዲያው መክሰም የለበትም። ችግሩ በርካታ የውስኪ ካርቶኖችን መሸመት የሚያስችለን ገንዘብ ያለመኖሩ ነው። እንዲያም ቢሆን ግን በናሪያ መበለጣችን መቀጠል እንደሌለበት አምናለሁ። ቢሆንስ ከምናስገባው ገቢ ላይ የራሳችንን ድርሻ ማግኘት አለብን። ይሄማ እንዳይሆን የሙዓዝና የአርያ አመራር ተንሰራፍቷል። እስከ ዛሬ በእነሱ ተፈትሎ የተሸመነ አሰራራቸውን ተከናንበን ኖረን አሁን ይነሳልን ብንል ችግር ውስጥ መውደቃችን አይቀርም። ከሁሉም በላይ ደግሞ የሙዓዝን አልጠግብ ባይነት ታውቀዋለህ። ስለዚህ ደንበኞቻችንን ተጨማሪ ክፍያ በማስከፈል የምናገኘው ገቢ በ6 ወር ውስጥ ራሳችንን የሚያስችለን መሆን አለበት አለ ከሪም ረጋ ባለ አነጋገር። እሱም ቢሆን ራሳችንን ችለን ለመሸታ እንድንበቃ አያደርገንም አለ ፍስሐም በመቅበጥበጥ። ከሪም ሁሌም ለችኩልነት ልጓም እንድታበጅለት ስመክርህ ኖሬያለሁ። ዛሬም እደግመዋለሁ። 100 የሚደረሰው አንድ ተብሎ ነው። በሁለት እግራችን መቆም እንችል ዘንድ እስክንጠነክር መጠበቅ አለብን አለ በቆራጥነት። ፍስሐ በመስማማት አንገቱን ነቀነቀ። ተጨማሪ ክፍያ የምትጠይቃቸው ሰዎች ግን ከናሪያ ጋር ያላቸው ግንኙነት የላላ መሆኑን አስቀድመህ ማወቅ እንዳለብህ አትዘንጋ። ልክ ነህ። ከ5 ደቂቃ በኋላ እመለሳለሁ ብሎ ፍስሐ እየተቻኮለ ወጣ። ከሪም አይኖቹን የተዘጋው በር ላይ ተክሎ ስለ ኑሮው ያሰላስል ገባ። አርያና ሙዓዝ ከመለመሉት ወዲህ በሚያገኘው ገቢ ረክቶ አያውቅም። ሁሌም በነ አርያ ገንዘብ ተገዝተው የመጡ መጠጦችንና እጾችን ሸጠው ገቢውን ያስረክባሉ። ከዚያም እነሱ የሚሰጧቸውን አነስተኛ ገንዘብ ይቀበላሉ። በአንድ ወቅት ከሪምና ፍስሐ ድርሻቸውን አጠራቅመው ራሳቸውን ለመቻል ሞክረው ነበር። ሆኖም አሰሪዎቻቸው ዕዳቸውን እንዲከፍሉ አስገደዷቸው። ከሪም ከ2 ዓመት በፊት የመኖሪያ ፍቃድ ለማውጣት በፈለገበት ወቅት ጎድሎበት የነበረውን 4000 ሪያል የተበደረው ከአርያ ላይ ነበር። ከሪምና ፍስሐ የሚጠቀሙባትን መኪናም የነከሪም ጎረቤት ከሆነ አንድ ፓኪስታናዊ ላይ ስትገዛ ወጪውን የሸፈነው ሙዓዝ ነበር። በመሆኑም ከሪምና ፍስሐ የያዟትን ጥሪት ለነ አርያ አስረክበው ባዶ እጃቸውን ቀሩ። አሰላም አለይኩም አለ ፍስሐ ከመሪው ጀርባ የተቀመጠውን ስልክክ ያለ አፍንጫና የገጠጠ ቅንድብ ያለውን የሳውዲ ዜጋ በጎን እያየ። ወአለይኩም ሰላም ሲል መለሰለት ሳውዲያዊው። 40ዎቹ ውስጥ ይሆናል። የአገሬ ወንዶች የሚለብሱትን ነጭ ረጅም ቀሚስ ለብሷል። ነጭ ሻሽም አናቱ ላይ ጣል አድርጓል። ፍስሐ የያዛትን ጥቁር ሳምሶናይት ላፍታ ገርመም አደረጋትና መኪናዋን አንቀሳቅሶ ወደ ዋናው መንገድ አቀና። ስጦታዎቻችንን እንለዋወጣ አለ ወዲያውኑ። ውስኪ ነው ያመጣውልህ አለ ፍስሐ በአረብኛ። ለ4 ዓመታት ጅዳ ስለኖረ አረብኛ አጣርቶ ይናገራል። የዘውትር ምርጫዬን ታውቁታላችሁ። የመጣልኝ በትልቁ ሙአሰህ እንደሆነም ተስፋ አለኝ አለ ሳውዳዊው ፈገግ ለማለት እየሞከረ። በሱ ነው ያመጣውልህ። መልካም፣ 300 ሪያል ከዚህ ፖስታ ውስጥ ታገኛለህ አለ ሳውዳዊው ሾጠጥ ያለ አገጩን ከፀሐይ መከላከያው ስር ወደ ተሸጎጠው ፖስታ እያሾለ። ይቅርታ፣ ዛሬ ሳናስቀይምህ አንቀርም። እንዴት? በችግር የተገኙ ጥቂት የውስኪ ካርቶኖች ናቸው ያሉን። إيش هذا مشكلة፣ የምን ችግር ነው እሱ? ሲል ተቆጣ ሳውዲው። لا፣ ያለውን ሁኔታ። طيب፣ ስንት ልጨምርልህ? የፍስሐን ንግግር አቋርጦ እጁን ወደ ቀሚሱ ኪስ ሰደደ። 200 ሪያል። እንደ ዋዛ ከብዙ ኖቶች ውስጥ ሁለቱን ነጥሎ አወጣና እጁን ወደ ፍስሐ ዘረጋ። ፍስሐ ተጨማሪውን ሪያል ፖስታ ውስጥ ጨምሮ ኪሱ ከተተና ከሳምሶናይቱ ውስጥ ያወጣውን መጠጥ ወንበሩ ስር አጋድሞ ከመኪናይቱ ወረደ። ነጯ ማርቼዲስ ወደ መኮረና የሚወስደውን ቀጥተኛ አስፋልት ትታ በስተቀኝ ካለው ተደራቢ የመኪና መንገድ ሽቅብ ከዓይኑ ስትሰወር ፍስሐ በእርካታ ፈገግ ብሎ ወደ አፓርታማው ጉዞውን ቀጠለ። ፀሐይዋ ታንገበግባለች። ውር ውር ከሚሉት የቤት መኪናዎችና ታክሲዎች በስተቀር ሰው አይታይም። ፍስሐ ከነጭ ቱታው ሱሪ ኪስ 1 ሪያል አወጣና ከዘንባባው ዛፍ ስር ወደ ቆመ የለስላሳ መጠጦች መሸጫ መሳሪያ አመራ። ሪያሏን በስተቀኝ ባለው ቀዳዳ አሾልኮ አስገባት። ይሄኔ በስተግራ ያለው ትንሽ መስኮት ተከፍቶ አንዲት የቆርቆሮ ፔፕሲ ብቅ አለች። በፍጥነት ከፍቶ ያለማቋረጥ አንደቀደቃት። ነፍሱ መለስ አለችለት። ባዶዋን ጣሳ በአቅራቢያው ካለው የቆሻሻ በርሜል ወርውሮ ወደ ቤቱ ማዝገሙን ቀጠለ። ወደ ቤቱ ሲቃረብ ግን አይኑ የውሃ ላስቲክ ከተሰቀለበት መስኮት ትይዩ ከቆመች መኪና ላይ አረፈ። አይኖቹን አጥብቦ ፍሬቻዋን ብልጭ ድርግም የምታደርገውን መኪና ሹፌር አትኩሮ ተመለከተ። በአካባቢው የሚዘዋወር የፖሊስ መኪና ባይታይም ፍርሃት ሰውነቱን ሲቧጥጠው ተሰማው። ወደ ኋላው መለስ ብሎ ከአንድ የዘንባባ ዛፍ አጠገብ ቆመ። መኪናዋ ያለማቋረጥ ፍሬቻዋን ቦግልም ታደርጋለች። ወዲያውኑ ሹፌሩ ወደ መስኮቱ አንጋጠጠ። ይክረብ ቤተክ፣ ቤትህን ያፍርሰው መጂድ ሲል ፍስሐ በሚንቀጠቀጥ ድምፅ ተራገመ። ከ3 ዓመታት በፊት ጓደኞቹ ላይ ጠቁሞ ያስያዛቸው ሞሮካዊው መጂድ ነበር። ፍስሐ ሲናደድና ሲጨነቅ እንደሚያደርገው ላብ የቋጠረ የአፍንጫውን ጫፍ ያለማቋረጥ ያፍተለትል ጀመር። ለአንድ ካርቶን ውስኪ ጓደኞቹን ያስቀላውን አረመኔ አሻግሮ በጥላቻ ተመለከተው። ከወራት በፊት ሙዓዝ በዱቤ የወሰደበትን የ6,000 ሪያል መጠጥ ዋጋ ሳይከፍለው ወደ ሀገሩ ሱዳን በመሄዱ መጅድ አርአያን እንዲከፍለው ከጠየቀው 2 ሳምንት አልሆነም። አርአያ የሙዑዝን ዕዳ ለመክፈል ፈቃደኛ ባለመሆኑም ተጣልተው ነበር የተለያዩት። ፍስሐ ግራ ተጋብቶ ሳለ ከሪም የሕንፃውን መግቢያ አቋርጦ ከመጂድ መኪና ላይ ሲሳፈር ተመለከተ። የፈጣሪ ያለህ አለ ጮክ ብሎ። ከሪምን ጎትቶ ሊያወርደው ተንቀሳቀሰ። መልሶ ደግሞ ፈራ። ፖሊሶች በአካባቢው ተሰማርተው ከሆነስ? ግራ ቀኙን ተመለከተ። አንዲት የፖሊስ መኪና ከሱ ትይዩ ካለው ሕንፃ ስር ብቅ ብላ ወደ ቀኝ ታጠፈች። አይኑን ጨፈነ። ይክረብ ቤትክ መጅድ፣ ይክረብ ቤትክ፣ ይክረብ እያለ ርግማኑን ቀጠለ። ጅዳ ከሚገኙት ጽዳት የጎደላቸው ሰፈሮች አንዱ ቁለይል ነው። አፓርታማዎቹ የተገጣጠሙ ናቸው። የአየር ማቀዝቀዣዎቹ የሚተፉት ውሃም አፓርታማዎቹን የሚያነቡ አስመስሏቸዋል። ጥቋቁርና ግዙፎቹ የቁለይል ብዙሃን ነዋሪዎች ትኩሪኒዎች ይባላሉ። ድሆችና ጎስቋሎች ናቸው። ብዙዎቹ ወንዶች በሌብነት ወይም እጽ በማዘዋወር ተግባር ላይ የተሰማሩ ሲሆኑ፣ ጥቂቶቹ ግን ከከበርቴ አረቦች ዘንድ በጉልበት ሰራተኝነት ተቀጥረው ይሰራሉ። የትኩሮኒ ሴቶች አለባበስ ከሀገሬው ሕግና ስርዓት ጋር በከፊል ይቃረናል። ቁርጭምጭሚት የሚሸፍን ረጅም ቀሚስ ቢለብሱም እንደ ሌሎቹ እጅጌ ያላቸውን ልብሶች አይወዱም። ወፋፍራም ጣቶቻቸውንም በጓንት አይሸፍኑም። ትከሻቸውን የሚያጋልጥ ጃፖኒ ይለብሳሉ። ነጫጭ የሳውዲ ሴቶች እንደሚያደርጉት ጸጉራቸውን በሻሽ ቢሸፍኑም ለፊታቸው መከላከያ አይነ ርግብ አያደርጉም። ከፊሎቹ ፍራፍሬ ተሸክመው በየመንገዱ ሲዞሩ፣ የባሰባቸው ደግሞ በሀብታም ሳውዲዎች መኖሪያ ሰፈሮች እየተዘዋወሩ ቆሻሻ በመድፋትና ልብስ በማጠብ ይተዳደራሉ። ቀሪዎቹ ከቆሻሻ መጣያ በርሜሎች ውስጥ የለስላሳ መጠጥ ቆርቆሮዎች ሰብስበው ለኩባንያዎቹ መቶዎቹን በ10 ሪያል ሂሳብ በመሸጥ ይተዳደራሉ። በቁሌይል ከቱርኪኒዎች በተጨማሪ ኢትዮጵያውያን፣ ሱዳናውያን፣ ሶማሊያውያንና ፓኪስታናውያን ይኖራሉ። አይዳ ከእነዚህ ነዋሪዎች አንዷ ናት። እያለከለከች ሰማያዊ በር ካለው ሕንፃ ምድር ቤት ስትደርስ ደውሉን ተጫነችው።
ሚን
የሚል ቀጭን የሴት ድምፅ ተሰማ።
አይዳ ነኝ ሰሚራ፣ ክፈቺ
አለች በአማርኛ። የማጮለቂያው ቀዳዳ ተከፍቶ ተዘጋና በሩ ወለል አለ።
ፀሐዩ በላኝ እኮ
አለች እንደገባች። ከዚያም ጥቁር ረጅም ቀሚሷን ካወለቀች በኋላ የፊት መሸፈኛዋን ፈታ ሶፋው ላይ አስቀመጠችው። ከሽፍንፍኗ ስትወጣ ቀይ ገጽታዋ በላብ ወዝቷል። ከውስጥ በለበሰችው ቀይ ቀሚስና ነጭ ሸሚዝ ሆና ቡኒ ቀለም የተቀባ ረጅም ፀጉሯን ወደ ጀርባዋ ለቀቀችው። የአይዳ ልበ ቅርጽ ከንፈር እንደ ወትሮ በወይን ጠጅ ቀለም ደምቆ ዳርዳሩ በጥቁር ኩል ተውቧል። ጥግ የተቀመጠው ባለ 14 ኢንች ቴሌቪዥን በ10 ሰዓት የሚጀምረውን የልጆች ፕሮግራም ከሳውዲ አረቢያ የቴሌቪዥን ጣቢያ ያስተላልፋል።
የሚጠጣ ላምጣልሽ?
ሰሚራ ከአየር ማቀዝቀዣው የሚወጣው አሰልቺ ጩኸት ድምጿን እንዳይውጥባት ጮክ ብላ ጠየቀቻት።
ቀዝቃዛ ከሆነ ደስታውን አልችለውም።
በዝንጀሮና በጦጣ ተመስለው የሚጫወቱት ተዋናዮች የሰለቿት አይዳ ጣቢያውን ቀየረችና የግብፅ ቴሌቪዥን ጣቢያ ላይ አደረገችው። በዚያም ስለ ጥንት የሃይማኖት መሪዎች ገድል የሚያወሳ ታሪካዊ ድራማ በመተላለፍ ላይ ስለነበር በተሰላቸ ስሜት አይኖቿን ጨፈነቻቸው። ሰሚራ በቀዝቃዛ ውሃ የተበጠበጠ የፍራፍሬ ዱቄት በረጅም ብርጭቆ ሞልታ ከአይዳ ራስጌ ተጠግታ ተጣራች። አይዳን እንቅልፍ ሸለብ አድርጓት ነበር። ስሟ ሲጠራ ስትሰማ እንደ መባነን ብላ
ሰሚራ አመጣሽው?
አለችና ተነስታ ተቀመጠች።
ፍስሐ ጠዋት መጥቶ ነበር። ካደርሽበት አለመመለስሽን ነገርኩት። ምን አለሽ?
አለች አይዳ ቀጭኑንና ቀዝቃዛውን ጭማቂ በአንድ ትንፋሽ ጨልጣ ወደ ኋላዋ እየተንጋለለች።
ስለ ትላንትናው ገቢ ሊጠይቅሽ።
የሰሚራ መልስ ላይቋጭ ተቋረጠ።
ይሄ ቅል ራስ በነፍስ ስጋዬ ተጫውቶብኝ ሲያበቃ ገቢ ምናምን እያለ ይቀባጥራል። አንገታችን ቢቀላ ደማችን ቢመጠጥ እሱ ምን ተዳው? በሞት ተከበን የምንሸጠው አካላችን የሚያስገኘውን ገቢ እኩል ይካፈላል።
አይዳ በንዴት ከተንጋለለችበት ተነስታ ተቀመጠች።
ለመሆኑ የትላንትናው ገቢ ስንት ነበር?
ስትል ሰሚራ እንደ ዘበት ጠየቀች።
400 ሪያል
አለች አይዳ በሻከረ ድምፅ።
ምን ይፈይዳል ይሄ?
የሰሚራ አይኖች ተጉረጠረጡ፣ ጣቶቿም ወደ ቅንድቦቿ ተቀሰሩ።
ያለአንዳች ዋስትና ተከትለሽው ከምትሄጂው ሰው ካመጣሽው ከዚህ ገንዘብ ላይ ደግሞ ግማሹ ሲነሳለት 200 ሪያል ብቻ እንደሚቀርሽ አይገነዘብም?
አይዳ ከት ብላ ሳቀች።
ምን ያስቅሻል አንቺ? የትላንቱም ገቢ እኮ ሙሉ በሙሉ አልደረሰኝም
አለች አይዳ ሳቋን ሳታበርድ።
ለምን? የትላንቱ አሳዳሪ የቆየ ደንበኛዬ ነው። ቢሆንስ ታዲያ? የሰጠኝ 200 ሪያል ብቻ ነዋ። ቀሪውን በተመሳሳይ ፕሮግራም ስንገናኝ እንደሚያሟላልኝ ቃል ገብቷል
አለች አይዳ ፈገግ እንዳለች።
እና ይሄ ያስቃል?
ሰሚራ በንዴት አንባረቀች።
በእኔ ቦታ ብትሆኚ ያስቅሽ ነበር። ምክንያቱም ገንዘቡን በሙሉ ካልሰጠኝ ደንበኝነታችን እንደሚቋረጥ ስነግረው ያሳረፈብኝን ጥፊ ሳስታውሰው ያስገርመኛል። የፍስሐም ገንዘብ አለኝ ብሎ መድከም ያስቃል
አለች አይዳ ጸጉሯን እየደባበሰች።
ለምን ያስቅሻል? ፍስሐ እስካቃጠረሽ ድረስ ድርሻውን መጠየቅ አለበት እኮ
አለች ሰሚራ ጠንከር ባለ አነጋገር።
ልሰጠው አልችልማ። በእጅ ያለው እኮ የራሴ ድርሻ ብቻ ነው። ከፈለገ የራሱን ሄዶ ከደንበኛዬ ጠይቆ መቀበል ይኖርበታል።
የአይዳ ፊት አሁን ተለወጠ። ድምጿም መሻከር ጀመረ።
እሱ እንደሆነ አይዳ ብትሞትም የሚያቃጥራት ሴት አያጣ። ያለ ክፍያ ከሚሸኝ አውሬ ጋር ቢሰደኝ በርካሽ ቢያደራድረኝ ይደንቃል። እኔስ ታዲያ ድርሻውን ብነፍገው ምን ይገርማል?
አለች አይዳ ወደ ግድግዳው ዞራ።
ከእንግዲህ ግን በርካሽ ዋጋ እንዲዋዋልብን ልንፈቅድለት አይገባም
አለች ሰሚራም በቁጣ።
ሰሚራ፣ መኖር፣ መብላት፣ መተንፈስ አለብን እኮ። በ10 ሪያልም ቢሆን የምንስማማበት ሁኔታ ላይ ነው ያለነው። 10 ሪያል? አዎን፣ የገባንበት ሰፈር ለዚህ ስራ አመቺ እንዳልሆነ ታውቂያለሽ። በዚህ ላይ ሀየር በዋዲ የነበሩት ደንበኞቻችን ቤት በመቀየራችን ሊያገኙን አይችሉም። ስለዚህ ለረጅም ሳምንታት ያለ ስራ ተቀምጠናል። የጎደለው እስኪሞላ የግድ መዳጥ ይኖርብናል።
ሰሚራ በረጅሙ ተነፈሰችና
አከራያችንም ትላንት እንደወጣሽ የመብራት ክፍያ መጠየቂያ አምጥተዋል።
አይዳ ፊቷን ቅጭም አድርጋ
ስንት ቆጠረ?
ስትል ጠየቀቻት።
150 ሪያል። አቤት የወጪው አበዛዝ!
አለች አይዳ ወደ ጣሪያው አንጋጣ።
ፍስሐ ግን እኮ ቢያንስ የሚያመጣቸው ወንዶች ጠቀም ያለ ገንዘብ እንዲከፍሉ ሊደራደር በተገባ። ምን አስጨነቀው ብለሽ፣ ይልቅ ተነስቼ ልተጣጠብ። ሳልዘጋጅ ከመጣ የአርያን ጩኸት አልችለውም። ፍስሐ የዛሬውንም ሰውዬሽን አርያ ቤት ነው የቀጠረልሽ?
አለች ሰሚራ።
አዎን፣ ሌላም ማየት ይሆናል።
አይዳ ከተቀመጠችበት ስትነሳ የበሩ ደውል ተንቃጨለ።
ማን ነው ደግሞ በዚህ ጠራራ ፀሐይ የመጣው?
አለች ሰሚራ በታከተ ስሜት።
አርያ ይሆናል። እንደፈራሁት ሳልዘጋጅ።
አይዳ እየለፈለፈች ወደ ሳሎኑ ስታመራ የበሩ ደውል ያለማቋረጥ ይጮህ ጀመር። አይዳና ሰሚራ ተያዩ። አይዳ ወደ ኋላዋ መለስ ብላ የሚጮኸውን የአየር ማቀዝቀዣ አጠፋችው። ከዚያም ወደ ሰሚራ ዞር ብላ በሹክሹክታ
ይሄ ነገር የጤና ይመስልሻል?
አለቻት። ሰሚራ የተረበሸ መንፈሷን ለማረጋጋት እየጣረች
ምናልባት
ከማለቷ የደውሉ ጩኸት ተቋርጦ በሩ በእጅ ይደበደብ ጀመር።
ጉድ ፈላ
አለች ሰሚራ በሹክሹክታ።
ይንአል አለይኩም፣ መዓቱን ያውርድባችሁ እናንተ ጥጋበኞች ሀበሾች አትከፍቱም?
የሚል ድምፅ የበሩን ጓጓታ ተከትሎ ተሰማ።
ተመስገን አምላኬ፣ ይሄ ስግብግብ ሽማግሌ ነው
አለች አይዳ ድምፁን እንደሰማች። ቤት ያከራዩአቸው ሼህ ኢብራሂም ነበሩ የሚጮሁት።
ሂጂና ክፈችለት
አለች ሰሚራ በአከራዩ ስርዓት ማጣት ተበሳጭታ።
እሽ አትጩይ እንጂ ተይው ይንጨርጨር፣ ነገ ይከፈለዋል
አለች አይዳ ድምጿን ዝቅ አድርጋ። በሐሳቡ የተግባቡ ይመስል ዝም አሉ። በሩ ተደጋግሞ ተደበደበ። ከውስጥ ግን መልስ አልነበረም።
እናንተ ተለምናችሁ ካልሆነ አትከፍቱም ማለት ነው። የቤት ኪራይ ተለምናችሁ፣ የመብራት ተለምናችሁ። ከእንግዲህ እኔ ኢብራሂም በየወሩ የእናንተን ደጅ አልጠናም። የምሰራውን አውቃለሁ። ደሞ ለሀጀነበይ፣ ደሞ ለውጭ ዜጋ ልስገድ እንዴ? ሊያውም ለሀበሽ እሰራላችኋለሁ። ማንነትሽን የማላውቅ መሰለሽ? ያወሳህ ኢንሻአላህ።
የሽማግሌው ድምፅ እየተቆራረጠ እየራቀ እየራቀ ሄደና ጠፋ። ከተማይቱ በደማቅ መብራቶች ተንቦግቡጋለች። ከበላይዋ በተንጣለለው ጥቁር ሰማይ ላይ የተሰኩ የሚመስሉት ከዋክብቶችም የጅዳን ከተማ ድምቀት የሚያደምቁ ይመስላሉ። ጅዳ ቀን ስታንቀላፋ ውላ ማታ ትነቃለች፣ ትደምቃለች። ዘመናዊዎቹ ሕንፃዎች አናት ላይ የተሰኩት ባለቀለም መብራቶች፣ ዳርና ዳር የተሰቀሉት የመንገድ ላይ ፍሎረሰንቶች፣ የሚሽከረከር ብርሃን የሚፈነጥቁ የማስታወቂያ ሰሌዳዎች ሕይወት ይሰጧታል። የገበያ ማዕከሎች ይጨናነቃሉ። 24 ሰዓት አገልግሎት የሚሰጡ ሆቴሎችና ነዳጅ ማደያዎች፣ ሱቆችና ሆስፒታሎች እንቅስቃሴ ይጀምራሉ። በምሽት ቁጥራቸው የሚጨምረው ሌሞዚን ታክሲዎች እንደ ሰርገኛ ተግተልትለው ይከንፋሉ። ሰፊውን የሸሪ ቁረይሽና የሸሪ ፍልስጤም የመኪና መንገድ የሚያጨናንቁት የቤት መኪኖች ወደ ጉዳያቸው ይበራሉ። ጃቢር ባለቤቱ ሰሚያን ከ3 ዓመት ልጇ ጋር እተኛችበት ትቷት ሁለቱን የ6ና የ5 ዓመት ወንድና ሴት ልጆቹን ይዞ በአቅራቢያቸው ወደሚገኘው ሐራጅ ገበያ ሄዷል። ጃቢር በሸረፊያ መኖሪያ መንደር ውስጥ ባለ ሁለት ፎቅ አፓርታማ አለው። በመንደሯ ውስጥ ወደ 20 የሚጠጉ ሌሎች ባለ ሁለትና ሶስት ፎቅ አፓርታማዎች ይገኛሉ። ከጃቢር ቤት ለ2 ዓመታት በጽዳት ሰራተኝነትና በሞግዚትነት ሲያገለግሉ የቆዩ አንዲት ፊሊፒናዊትና አንዲት ኢትዮጵያዊት ይገኛሉ። ሰራተኞቹ እንደ ሌሎቹ የከተማይቱ ነዋሪዎች ሁሉ ከባዱን የዘውትር ተግባራቸውን የሚያከናውኑት ምሽት ላይ ነው። ሞግዚቷ ሂክመት የልጆቹን እራት በማዘጋጀት ላይ ነበረች። በአጭር ቀጭን ሰውነቷ ላይ ያጠለቀችው ረጅም ልቅ ቀሚስ ድንች በምትጠብስበት ዘይት ፍንጥቅጣቂ ደረቷ አካባቢ ወዛስቷል። በጽዳት ሰራተኝነት የተቀጠረችው ኢትዮጵያዊ ደግሞ ሀያት ትባላለች። ሀያት ሁለተኛ ፎቅ ከሚገኘው የልብስ መተኮሻ ክፍል ውስጥ የልጆቹን የደንብ ልብስ ተኩሳ እየጨረሰች ነበር። የቀይ ዳማ ፊቷ በላብ ተሸፍኗል። በእመቤቲቱ ትዕዛዝ ራሷ ላይ የምትጠመጥመው ወፍራም ሻርብ ከካውያው ሙቀት ጋር ተዳምሮ አስጨንቋታል። በሻሽ እንድትሸፍን የታዘዘችውም እርሷ ብቻ ነበረች። ምክንያቱም እመቤቲቱ የአበሻ ሴቶች አይነ ግቡ ናቸው የሚል እምነት ስላላት ነው። ሀያት የአሲሊን ሸሚዝ ተኩሳ እንደጨረሰች ወደ ማዕድ ቤት ወረደች። በሩ ላይ ስትደርስ እመቤቷ ሳሚያ ፊሊፒናይቷ ላይ ትጮኻለች።
የቤቱን ስርዓት እንድትጥሱ የፈቀደላችሁ ማን ነው?
ሀያት የእመቤቷን የቁጣ ድምፅ ስትሰማ በሩ ላይ ተገትራ ቀረች።
ማዳም፣ ምንም የምንበላው ነገር አልነበረም
አለች ሂክመት ከመቤቷ ጥፊ ለማምለጥ እያፈገፈገች።
ከመቼ ወዲህ ነው ሰራተኛ عيش فرنسي የሚበላው?
አለች ሳሚያ በላስቲክ ታስሮ ከተቀመጠው عيش فرنسي ዳቦ አንዱን መዛ ለሂክመት እያሳየች።
ንገሪኝ፣ ከመቼ ወዲህ ነው እናንተ ይህን ለመብላት የበቃችሁት? ደግሞ ለእናንተ عيش لبناني ያነሳችሁ? እሱም ሲበዛባችሁ ነው
ስትል እልህ እየተናነቃት ተንጣጣች። የእመቤቲቱ ጩኸት ጋብ ሲልላት ሂክመት እጆቿን እያፍተለተለች
عيش لبنان በቤቱ ውስጥ አልነበረም። ማታ እንኳን እራታችንን የበላነው ከመደርደሪያው ላይ ያገኘነውን የተሰባበሩ ዳቦዎች ለቃቅመን ነው
አለች።
ቢሆንስ ቢሆንስ፣ ሰማሽ? ሁላችሁም ሸቃላ ናችሁ። እኔ ለሸቃላ ወይም ለገረድ عيش فرنسي አብልቼ አላውቅም። عيش لبنان ም ሲበዛባችሁ ነው። ከዛሬ ጀምሮ እዚህ ቤት ያለ ሰራተኛ ይህን ዳቦ ቢበላ ወዮለት
ስትል አስጠንቅቃቸው ወጣች። ሂክመት ወደ ሀያት ዞር ብላ ከት ብላ ትስቅ ጀመር።
ምን ሆነሻል?
አለቻት ሀያት።
እንደ ጨው የነጣ ፊትሽን አተኩረው ሲያዩት እንዴት ያስቃል መሰለሽ
አለች ሂክመት ከሳቋ ጋር እየታገለች። ሀያት ዝም ብላ ስትመለከታት ቆይታ
በጣም ትገርሚያለሽ። ለምን? በሴትዮዋ ቁጣ ስትንዘፈዘፊ እንዳልቆየሽ ሁሉ ገና ስትወጣለሽ ይህን ያህል ማስካካትሽ ነዋ የሚገርመው። እየዬን ማቅለጥ ነበረብኝ ታዲያ
አለች ሂክመት ወደ ግንባሯ የመጣ ዘንፋላ ጸጉሯን ወደ ኋላ እየመለሰች።
ወላሂ እኔ ባንቺ ቦታ ብሆን ያንን ነበር የማደርገው
አለች ሀያት ትከሻዋን እየሰበቀች።
ላ ሞኝነሽ፣ ለምን ታለቅሻለሽ?
አለች ወደ አቋረጠችው ድንች ጠበሳ ለመመለስ ያጠፋችውን ጋዝ እየለኮሰች።
እሷ እኮ የማመዛዘን ችሎታዋን ድሎት ያዛባባት ከንቱ ፍጡር ናት። ለእንደዚች አይነቷ ሴት እንባዬን የማባክንበት ምክንያት አይታየኝም። ከሀገሬ የወጣሁት ሰርቼ ከችግር ለመላቀቅ ነው እንጂ እንደሷው ሰው እኮ ነኝ። አላህ ለእሷ የሰጣት ነገር ቢኖር ገንዘብ ብቻ ነው። ገንዘብ
አለች ሂክመት የምታገላብጠውን ድንች ተወት አድርጋ ጣቶቿን በማፍተልተል ገንዘብ የመቁጠር ምልክት እያሳየቻት።
የእሷ ገንዘብ ግን ከፈጣሪ የተነፈጋትን ማስተዋል አይገዛላትም። ሊያስገኝላት የሚችለው እንደኔና እንዳንቺ ያሉትን ድሆች ብቻ ነው።
ሂክመት የመጨረሻውን ቃል ረገጥ አድርጋ ነበር የተናገረችው። ሀያት ወደ በሩ ተገላመጠችና ሂክመትን በምልክት ዝም እንድትል አሳሰበቻት። ሂክመት ግን አሁንም ያንን ሲርር የሚለውን ቀጭን ሳቋን ደጋግማ
ለምን ትፈሪያለሽ? ፍርሃትና ትግል እኮ አብሮ አይሄዱም። የምን ትግል?
ሀያት በመደናገር ሂክመት ላይ አፈጠጠች።
ልታሸንፊው የምትፈልጊውን ድህነት ከአንቺ ይበልጥ ደፋር ሆኖ እንዲገኝ እድል ልትሰጪው አይገባም። ስለዚህ ስድቦችን፣ ቁጣዎችንና ጩኸቶችን እንደ ምርቃት መቁጠርና መልመድ አለብሽ። በጌቶቻችን ድንፋታ ከመሸማቀቅ ይልቅ መዝናናት አለብን። መሳቅ። ያኔ የሚደራረቡብንን መከራዎች በመጠኑ ልንቀንሰው እንችላለን። እንባችን ወደ ውጪ ከሚፈስ ይልቅ ወደ ውስጥ ቢንቆረቆር ይሻለናል። ይግባና ይጠራቀም። በቤተሰብ ናፍቆት፣ በባዕድነት ቅዝቃዜ ከተኮራመተ ልባችን ላይ ይጋገር። ጽናትን ይሰጠናል። ወደ ውጭ ካፈሰስነው ግን ማዲያት ያበለዘውን ፊታችንን ከመላላጥና ሐዘናችንን ከማባባስ ውጪ ምንም አይፈይድልንም።
ሂክመት ፊቷን ወደ ስራዋ መልሳ በትንሹ አስካካችና የበሰለውን ድንች አውጥታ ሌላ ጨመረች። ሀያት በሂክመት ጥንካሬ ቅናት ቢጤ ሽው አለባት። ወደ ዕቃ ማጠቢያው ገንዳ ስትሄድ እርሷም እንደ ሂክመት እንባዋን በሳቅ ልትከለክለውም ወሰነች። ሀያት ከዕቃ ማጠቢያው ገንዳ ውስጥ የተከመሩትን ዕቃዎች በተከፉ አይኖቿ ታያቸዋለች። ከመብዛታቸው በቅባት መጨመላለቃቸው ሐሞቷን አፈሰሰው። የጣቶቿ ቁስሎች አመርቅዘዋል። ውሃ ሲነካቸው ደግሞ ይበልጥ እንደሚቆጠቁጧት ታውቃለች።
ይቺ ከይሲ
አለች በእልህ ጥርሷን ነክሳ የቆሰሉ ጣቶቿን ደግማ እያየች።
ማነች ከይሲዋ? ተመልከቺ፣ ጣቶቼን እኮ ከጥቅም ውጭ አድርጋቸዋለች።
ብላም እጆቿን ወደ ሂክመት ዘረጋች ሀያት። ሂክመት የተመላለጡትና ያበጡት ጣቶች ህመም የተጋባባት ይመስል ፊቷን አጨፈገገች።
ዛሬ ጠዋት ሴትዮዋ ባኞውን በክሎሮክስ አሳጥባኝ ነው እንደዚህ የሆንኩት።
ሂክመት የቆሰሉትን የሀያት ጣቶች እየነካካች
ያለ ጓንት በክሎሮክስ ታሳጥብሻለች? ነይ አንቺ ይህንን ድንች ጠብሰሽ አውጪው፣ እቃውን እኔ አጥበዋለሁ
አለቻት። ሀያት የተጠበሱትን የድንች ቁርጥራጮች አውጥታ በክብ የተቆራረጡትን ዳቦዎች ወደሚፍለቀለቀው ዘይት ውስጥ ስትጨምር የዘይት ፈንጣቂዎች የቆሰሉ ጣቶቿ ላይ አረፉ። ህመም ዘልቆ ተሰማት። እምባዋ ተንቆረዘዘ። ከሀገሯ የወጣችበትንም ቀን ረገመች። ከሀገሯ ያስወጣት ድህነት ነው። አባቷ ጭነት ማመላለሻ ድርጅት ለ30 ዓመታት በሹፌርነት ሲያገለግሉ ቆይተው በጡረታ ተገልለዋል። ስለዚህም ስድስት ልጆቻቸውን ለማሳደግ አጥራቸውን ቀደው ትንሽ ሱቅ ከፈቱ። ምንም አልፈየደላቸውም። በዚህ ሁናቴ ተስፋ የቆረጠችው ሀያት አንድ ምሽት ላይ የወጠነችውን ሐሳብ ለአባቷ አካፈለቻቸው።
አባባ ጅዳ ብሄድስ?
አለቻቸው። ወስነሻል?
አዎን
አለች አፈር ብላ። የሀያት ሐሳብ አባቷን አስደስቷቸዋል። እንግዲያውስ ትሄጃለሽ አሏት በእርግጠኝነት።
በምን ገንዘብ አባዬ?
እሱን በእኔ ተይው፣ የእድር ዳኛ መሆኔን ዘነጋሽው እንዴ? አሏት ፈገግ ብለው።
ብትሆንስ?
የሚያስፈልግሽን ወጪ አደርጋለሁ። ከ2ና ከ3 ወራት በኋላ ሰርተሽ ትልኪልኛለሽ።
ስራው ቶሎ ባይገኝስ?
አለቻቸው በስጋት። የሀያት ድንገተኛ ጥያቄ የአቶ አሊንም ልብ አሸበረው። ልጃቸው ስራ አጥታ በዕዳ ሲያዙ፣ እድርተኛው አምኗቸው ያስቀመጠውን ገንዘብ አጉድለው ፍርድ ቤት ሲገተሩ፣ ያዘመመች የድህነት ጎጇቸው ስትወድቅና ልጆቻቸው ጎዳና ሲወጡ ታያቸው። ወዲያው ግን ወዳጃቸው የሆነው የመናዊው ደላላ ሼህ ረፊቅ ታወሳቸው። ልጃቸው በጸሎት ሰበብ ሳይሆን በቀጥታ በሥራ ኮንትራት መሄድ እንደምትችል ተገነዘቡ። ከአንድ ወር በኋላ የሀያት ጉዞ ተሳክቶ ወደ ጅዳ አቀናች። እነሆ ጃቢር ቤት ከተቀጠረች 2 ዓመታት አለፉ።
አሎ፣ አርአያ ነህ?
ፍስሐ ከቤቱ ትይዩ ከሚገኘው ሱቅ የውጭ ግድግዳ ላይ የተለጠፈውን የሕዝብ ስልክ መነጋገሪያ አንቆ ከወዲያኛው ጫፍ ምላሽ ይጠብቃል። አዎ ነኝ አለ አርአያ።
መጂድ ከሪምን በመኪናው ይዞት ሄዷል።
ፍስሐ የሚቆራረጥ ትንፋሹን ለመሰብሰብ ዝም አለ። ታዲያ ምንድን ነው ችግሩ? ሲል ጠየቀ አርአያ ግራ ተጋብቶ።
ባለፈው ጊዜ ከአንተ ጋር መጋጨታችሁን አስታውስ እንጂ።
አስታውሳለሁ። ነገር ግን ገንዘቡን መቀበል የሚችለው ካበደረው ከሙዓዝ ነው። ይህን እሱም ያምናል አለ አርአያ በተሰላቸ መንፈስ።
እኔ ግን መጂድ ሊበቀለን የፈለገ ይመስለኛል። ሙዓዝ ጓደኛችን ነው። ከመጂድ ላይ የወሰደውን ገንዘብ ለመመለስ ባለመፈለጉም ይመስለኛል ድምፁን አጥፍቶ ወደ ሀገሩ የሄደው። መጂድ አረመኔ መሆኑን ደግሞ አንተም ታውቃለህ። እንኳን ለእኛ ለገዛ ጓደኞቹ የማይመለስ ነው። ከሪምን አዋስቶ የወሰደው ለሰላም አልመሰለኝም
አለ ፍስሐ። አላ እንደዛ ሊሆን አይችልም። ሰውየው ከዚህ በፊት ጓደኞቹን ለፖሊስ ጠቁሞ ያስያዛቸውም ለገንዘብ ብቻ ሲል አልነበረም። ከሶስቱ ጓደኞቹ አንደኛው ያስቀመጣትን ሴት ሲያማግጥ ደርሶበት ነው። ፍስሐን ፍርሃቱ ለቀቅ አደረገው። ለበቀል ቢነሳሳ ደግሞ ጉዳዩ እኔና ሙዓዝን ብቻ የሚመለከት መሆኑን የሚያጣው አይመስለኝም። ምክንያቱም አንተና ከሪም በእኛ ስር የምትንቀሳቀሱ መሆናችሁን አበጥሮ ስለሚያውቅ ከእናንተ ምንም የሚያገኘው ነገር እንደሌለ ይረዳል። ሌላው ቀርቶ የተባለውን ዕዳ ግማሹን እንኳን ልትሰጡት እንደማትችሉ ያውቃል። ስለዚህ ዋነኞቹን ትቶ ጭፍሮቹን የሚበቀል አይመስለኝም። እናንተን በማስያዝ የሚጠቀመው ነገር የለም። ባይሆን
እንዴ ነገሩን በስፋት መመልከት አለብን እኮ
አለ ፍስሐ የአርአያን ንግግር አቋርጦ።
የጭፍሮች መጥፋት አዛዦችንም ይጎዳል። እኛ ብንያዝ ለጊዜውም ቢሆን መዳከማችሁ አይቀርም። በሌላ መልኩ ብንመለከተው እኛ ፖሊሶች እጅ ከገባን ወደ እናንተ እንድንጠቁም ልንገደድ እንችላለን። መጂድ እነዚህን ሁሉ አማራጮች ይዞ ተነስቶ ከሆነስ?
መጂድ ይህን ለማድረግ የሚደፍር አይመስለኝም። ምክንያቱም እሱም እንደኛ ሕገወጥ እንደመሆኑ ስለኛ የሚነግራቸው ፖሊሶች ስለ እርሱ ማንነት ሳይጠይቁት አያልፉም።
አርአያ፣ ይህንማ በፍጹም አታስበው። እዚህ ሀገር እንዲህም ብሎ የሚጠይቅ የለም። ሃይማኖት ሲያጎድፍ ወንጀል ሲስፋፋ አይቻለሁ ካልክና ወንጀለኞችን ካመለከትካቸው የዚህ ሀገር ፖሊሶች ስለፈጸምከው በጎ ተግባር ከማመስገን ውጪ እንዴት አወቅክ የሚል ጥያቄ አያነሱብህም። መጠቆም ቀላል እንደሚሆነው ሁሉ ከተጠያቂነት መዳንም ያን ያህል ቀላል ነው
አለ በስሜት እጆቹን እያወራጨ። አራያ በረጅሙ ተነፈሰና በታከተ ስሜት ምንም አይነት ችግር አይኖርም አለው። ፍስሐ በአራያ እርግጠኛነት ተናደደ። እሺ በቃ መጥፎ ዜና ካለ ደውልልሃለሁ ብሎ ስልኩን በንዴት ቦታው መለሰው። ያለው ምርጫ ሱቅ ውስጥ ሆኖ የከሪምን በሰላም መመለስ መጠባበቅ ብቻ ነው። ሰዓቱን ተመለከተ። ከሪም ከመጅድ ጋር ከሄደ አንድ ሰዓት አልፎታል። ቀና ብሎ ፀሐይዋን ተመለከታት። ወደ ምዕራብ እያዘቀዘቀች ነው። ጊዜው በገፋ ቁጥር የእሱም ተስፋ እንዳመሻሿ ጀንበር ሊጠልቅ ተቃረበ።
እኛን እንጂ እናንተን ጭፍሮቹን አለኝ አርአያ
ብሎም ከንፈሩን በቁጭት ነከሰ። ያለቀች ሲጋራውን ወለሉ ላይ ደፍጥጦ ወደ በሩ ሲንቀሳቀስ የውሃ ላስቲክ ከተቀመጠበት የቤታቸው መስኮት ትይዩ የመጅድ መኪና ስትቆም ተመለከተ። ልቡ በስጋት እንደተወጠረች ትንፈራገጣለች። ወዲያው መጅድ መኪና ውስጥ ከሪምን አየው። በእፎይታ አጉተምትሞ በቀጭንና ዝቅተኛ ድምፅ አፏጨ። ባሻገር ከቆመችው መኪና ላይ አይኖቹን ሳይነቅል ሱቁን በዝግታ ለቆ ወጣ። ከሪም የመጂድን ትከሻ ቸብ ቸብ አድርጎ ወደ አፓርታማው እየተቻኮለ ሲገባ የፍስሐ አይኖች እንባ አቀረሩ። ከሪም በሩን ሲከፍትለትም በሲቃ እየተናጠ ተጠመጠመበት። ምን ሆነሃል? ከሪም ግራ ተጋብቶ ጓደኛው ላይ አፈጠጠ። ፍስሐ የጠረጠረውን ሁሉ ለጓደኛው አጫወተው።
እሱ እንኳን የፈለገኝ ለበጎ ነገር ነው አለ ከሪም በመጨረሻ። ምን ለማለት ነው? የበሰለ ስራ ተገኝቷል። ጉዳዩ እኔና አንተን ብቻ የሚመለከት ቢሆንም ለጊዜው ዝርዝሩን ይፋ አላደርግልህም። ነገ ከመጅድ ጋር ስመለስ ሁሉንም ትሰማዋለህ አለው ከሪም ሶፋው ላይ ጋለል እያለ። ፍስሐ ጓደኛውን እያየ ዝም አለ። መጅድ ሁለታችንን ብቻ የፈለገበት የራሱ ምክንያት ይኖረዋል። ምናልባት እነ አርያ ገንዘቡን ስላልሰጡት ከእነሱ ጋር ላለመስራት ወስኖ ይሆናል። ልክ እኛ ከእነሱ ተነጥለን መቋቋም የምንፈልገውን አይነት ስሜት አለ ከሪም ሪዙን እያፍተለተለ። የጭፍሮች መጥፋት ለአዛዦችም ጉዳት አለው እንደሚባለው አይነት አለ ፍስሐ በምጸት። ምን አልከኝ? የበታቾች ራሳቸውን መቻል የአለቆቻቸውን ማጀት ያቀዘቅዘዋል ለማለት ፈልጌ ነው። ከሪም ከት ብሎ ሳቀ። ፍስሐም ፈገግ እንዳለ ተነስቶ ቆመ። ወዴት ነው? አለ ከሪም ፍስሐን አንጋጦ እያየ። አይዳን አርያ ቤት የሚጠብቃት እንግዳ ስላለ ላገናኛት መሄዴ ነው። አዲስ ደንበኛ ነው አለ ወደ በሩ እየተራመደ። ቶሎ ከተመለስክ ጥሩ ራት ሰርቼ እጠብቅሃለሁ። ካመሸ ግን ቀዝቅዞ ይጠብቅሃል። ዛሬ በጊዜ መተኛት አለብኝ አለ ከሪም እየሳቀ። ግድ የለም ቶሎ እመለሳለሁ። በእርግጥ ከመምጣቴ በፊት ቁለይል ጎራ ብዬ ሰሜራን ማናገር አለብኝ። እስከዚያው ጉድ ጉድ ለማለት ጊዜ ይኖርሃል። ፍስሐ ጸጉሩን ቆፈር ቆፈር አደረገና ሰዓቱን ተመልክቶ ከቤት ወጣ። አይዳ ፍስሐ ያጣመዳትን ሰውዬ ሰረቅ አድርጋ ተመለከተችው። የመኪናውን መሪ አጥብቆ ይዞ ከቴፑ የሚንቆረቆረውን የአረብኛ ሙዚቃ በፉጨት ያጅባል። ረጃጅም የአይን ሽፋሽፍቶቹን አተኩራ አየቻቸው። የአባቷን ይመስላሉ። ደነገጠች። አባቷ የ19 ዓመት ለጋ ወጣት ሳለች ስለ ሕይወት ጠለቅ ያለ ግንዛቤ የሌላት አንድዬ ልጃቸውን ካጠገባቸው እንዳትርቅ አጥብቀው ለምነዋት ነበር። የ12ኛ ክፍል መልቀቂያ ፈተና ውጤቷ ያላስደሰታት አይዳ ግን በአባቷ የመኪና ዕቃ መለዋወጫ መደብር ውስጥ መቀመጡም አልተዋጠላትም። በዚህ ላይ ደግሞ ከእናቷ ጋር አይስማሙም። በውሃ ቀጠነ ቁም ስቅሏን ያሳዩታል። በመጨረሻ አንድ ውሳኔ ላይ ደረሰች። ራሷን ለመቻል የራስ ጌታ ከመሆን የሚሻል ነገር የለም። ለዚህ ደግሞ መንገዱ ቀላል ነው። ሐሳቧን እናቷ ሲቀበሉት፣ አባቷ ግን አጠንክረው ተቃወሙ። እንዲያም ሆኖ ግን አይዳ ወደ ሳውዲ አረቢያ በረረች። የምድር ገነት መሆኗ ይወራላት ወደ ነበረችው ሳውዲ አረቢያ ከመጣች በኋላ ግን ሀገሪቱን የችግሮች ቋት ሆና አገኘቻት። በተለይ ለሕገ ወጥ ነዋሪዎች የሚያማልሉት መንገዶች ጋሬጣ የበዛባቸው ናቸው። የሚያጥበረብሩት ሕንፃዎች ውስጥ ጉልበታቸውን ሽጠው የሚያድሩት ስደተኞች ለቅሶ የማያቋርጥ ሲሆን፣ ጎዳናዎችን ሲያቋርጡ በፖሊስ እጅ ላለመውደቅ ዙሪያ ገባውን መገለማመጥ፣ ቤት ውስጥ ቁጭ ብሎ ከተዘጋ በርና መስኮት ጀርባ ሆኖ ከውጭ የሚመጣን ዱካ ለማዳመጥ ጆሮን ማቆም፣ ያለሙሉ ነጻነት በስጋት ተወጥሮ መግባትና መውጣት፣ መሽሎክለክ። ጅዳን ፍርሃት፣ ስጋትና ጥርጣሬ የነገሰባት ምድር ሆና ብታገኛትም ሌላ አማራጭ ያልነበራት አይዳ ሁሉን ችላ ለ12 ወራት በሳውዲዎች ቤት በግርድና ስራ ቆየች። ይሁንና የወንዶችን ዓይን የሚነጥቀው ተክለ ሰውነቷና ልብ የሚያሸፍተው ውበቷ ከመቤቶቿ ጋር አላስማማት አለ። አባወራዎች ሊያሽኮረምሟት ሲቃጡ ሚስቶቻቸው ይደርሱባቸዋል። በዓመት ቆይታዋ በቀያየረቻቸው አምስት ቤቶች የነበሩት የቤት እመቤቶች ከባሎቻቸው ፈቃድ ውጪ ከስራ አሰናብተዋታል። በመጨረሻ በሳውዲ አረቢያ የሚኖሩ ተስፋ የቆረጡ ስደተኞች እንደሚያደርጉት ሁሉ ወደ አስቀያሚው ባህር ልትጠልቅ ወሰነች። ለረፍት የምትሄድበት ሀየር በዋዲ ውስጥ የሚገኝ የሼህ ማህፉዝ ሕንፃ ላይ ያሉት ሶስት ሴቶች ታወሷት። ቤት ድረስ እየመጡ የሚወስዷቸው ወንዶች ጥሩ ክፍያ እንደሚሰጧቸው ጉርብትናቸው ባቀራረባቸው ወቅት በቅንጦት ዕቃዎች ያበደ ቤታቸውን ተመልክታ ተረድታለች። የእሷ ማረፊያ ከሆነው አራተኛ ፎቅ ከሚኖሩት ሴቶች ይልቅ ሁለተኛ ፎቅ ያሉት ሴቶች በተሻለ ልብስና ጌጥ ይንቆጠቆጣሉ። እንዲያም ሆኖ ግን መጨረሻ ትሰራበት ከነበረው ከአቡ መሐመድ ቤት ሳለች የረመዳን ጾም ፍቺ ዋዜማ ላይ አስከፊ አደጋ ስለደረሰባት ብቻ ነበር ቆርጣ ከሦስቱ ሴቶች ጋር የተቀላቀለችው። 2 ዓመታትንም በዚህ መልኩ አሳለፈች። የዛሬው ሰውዬስ ምን አይነት ይሆን ስትል ላፍታ አሰበች። ቀናም ብላ ገረመመችው። ሰውየው ፉጨቱን አቋርጦ የእኔ ቆንጆ ደከመሽ ሲል ጠየቃት፣ አይኑን ከመንገዱ ላይ ሳይነቅል።
አልደከመኝም
ስትል በአጭሩ መለሰችለት። አይዞሽ ደርሰናል፣ ጥቂት መጓዝ ብቻ ከዚያ አለና በረጅሙ ስቆ ወደ እርሷ ዞረና ከንፈሩን በምላሱ እያራሰ ጠቀሳት። አይዳ መቸኮሉን ለመረዳት አልተቸገረችም። ከአንገት በላይ ፈገግ ብላለት አይኖቿን ከመንገዱ ትዕይንት ላይ አሳረፈች። ሰውየው ረጅሙን ሳቁን ደገመና ወንበሩ ላይ ላፍታ ከተቁነጠነጠ በኋላ ፉጨቱን ቀጠለ። የመኮረና የገበያ ማዕከል ከቀን ይልቅ በምሽት ይደምቃል። የልብስ ሱቆች፣ የጫማ መደብሮች፣ የጌጣጌጥ መሸጫዎች፣ የሕፃናት አሻንጉሊት መሸጫ ሱቆች፣ የቤት ዕቃ መደብሮች ወዘተ ተሰትረው ይታያሉ። ከሞቃታማው የቀን ግብይት ይልቅ የምሽቱን ሸመታ የሚመርጡ ገበያተኞችም በየመደብሩ ይርመሰመሳሉ። ሐፊዝ ፉጨቱን እያሰማ ደመቅ ያለውን የገበያ ስፍራ በስተቀኝ ትቶ ወደ ቤቱ ተጠጋ። ሐፊዝ ጥቁር ፓትሮሉን እያሽከረከረ ሲገባ ሕንፃው አናት ላይ ያሉት መብራቶች ግቢውን በብርሃን አጥለቀለቁት። ፓኪስታናዊው ዘበኛ ከሕንፃው ፈንጠር ብሎ የተሠራው ማማ ላይ ወጥቶ ከጣይፍ ራዲዮ ጣቢያ የሚተላለፈውን የምሽት ፕሮግራም ያዳምጣል። የጎልማሳነት ዕድሜውን ያገባደደው ሐፊዝ 40 ዓመት እስኪደፍን ድረስ ሚስት ለማግባት አልደፈረም። ቆየት ብሎ ግን ሐሳቡን ቀየረ። በባህሉ መሠረት የአባቱን የወንድም ልጅ ለማግባት ማሰቡን አሳወቀ። 90,000 ሪያል አፍስሶ ያጎቱን ልጅ አገባ። ትዳሩ ግን ከ8 ወራት በላይ ሊዘልቅ አልቻለም። ሐፊዝ አልጋ ላይ የተለየ ባህሪ ስላለው ከልስልሷና ከድንጉጧ ያጎቱ ልጅ ጋር ሊዘልቅ አልቻለም። ናዲያ ራሷ የፍቺ ጥያቄ በማቅረቧ በሸሪያ ሕግ መሠረት ስታገባው ሰጥቷት የነበረውን የቃል ማሰሪያ ወይም መህር መልሶላት ተለያዩ። ከዚያ በኋላ ሐፊዝን ብቸኝነት ተሰማው። ስለዚህም ከሕገወጥ ሰዎች ጋር ቅርበት ፈጠረ። መጠጥ በድብቅ ይሸጡለታል፣ ቆንጆ ማማገጡንም አስለምደውታል። ሁለተኛ ፎቅ ከሚገኘው የሐፊዝ መኝታ ቤት የሁለት ሰዎች ንትርክ ይሰማ ጀምሯል። ለምን አትተኝም ሀቢብቲ? ሐፊዝ በውስጥ ሱሪው ብቻ ሆኖ አልጋው ጫፍ ቁጭ እንዳለ ከፊቱ ቆማ የምትሞግተውን አይዳን ይማጸናል።
ነገርኩ እኮ በቅድሚያ ክፍያው ይጠናቀቅ።
አይዳ ቡናማ ረጅም ፀጉሯን እየጠቀለለች ትሟገታለች። ፍስሐ ደንበኛዬ ነው፣ ስለዚህ ልታምኘኝ ይገባል አለ ሐፊዝ። ከዚያም ሰልካካ አፍንጫውን በጣቶቹ እየነካካ
እዚህ ድረስ አብረሽኝ ስትመጪም የተማመንን መስሎኝ ነበር። የሰለቸኝን ዲስኩር አታሰማኝ እባክህ
ብላ አይዳ በፀጉር ማስያዣ የሰበሰበችውን ፀጉር ያለ ልቧ ፈታ ወደ ጀርባዋ በተነችው።
ሐፊዝ በብስጭት የሟሸሸ ገላውን ቁልቁል ተመለከተ። ተነቃቅቶ የነበረው የወሲብ ስሜቱ ሙትት ብሏል። በመጨረሻ ተስፈንጥሮ ወደ መልበሻ ክፍሉ ገባ። አይዳ በዓይኖቿ ስትከተለው ቆየችና በሩን ሲዘጋ ዓይኖቿን ወዳለችበት ክፍል መለሰች። ከሰፊው አልጋ ራስጌ ባለው መደርደሪያ መሰል ባለመስታወት ኮመዲኖ ላይ ፈሳሽ የፀጉር ሳሙናዎች፣ የወንድ ሽቶዎች፣ የጠረን ማጥፊያ ፈሳሾች ተደርድረዋል። ከመሃል ያለው ክፍት ቦታ ላይ አነስተኛ የአየር ማቀዝቀዣ መሳሪያ ተቀምጦበታል። ጥግ ላይ ትልቅ ዲጂታል ቴፕ ሪከርደር ተኮፍሷል። ከመልበሻ ክፍሉ ትይዩ ከተዘጋው የመታጠቢያ ቤት ውስጥ ጠብቆ ካልተዘጋ ቧንቧ በቀስታ የሚወርድ ጠብ ጠብ የሚል ድምፅ ይሰማል። ጸጥታው አይዳን አስፈራት። ሆኖም ከቅርብ ጊዜ ወዲህ የጀመረችው የቅድሚያ ክፍያ ጥያቄ እየጠቀማት ስለሆነ ልትገፋበት ቆርጣለች። ጠይብ፣ ወደ አልጋችን አለ ሐፊዝ የጠየቀችውን ገንዘብ ሰጥቷት ከቦርሳዋ እስክታኖር ከታገሳት በኋላ። ትክ ብላ እያየችው አንድ በአንድ ልብሷን ማውላለቅ ጀመረች። ልብሶቿን አጣጥፋ ካልጋው ፈንጠር ብሎ ከሚገኘው ሶፋ ላይ አስቀመጠች። ነጣ ያሉ ረጃጅም እግሮቿን በቅልጥፍና አንቀሳቅሳ ለእቅፍ የተዘረጉትን የሐፊዝ እጆች እንዳላየች ሁሉ ብርድ ልብስ ውስጥ ገባች። ሐፊዝ ተጠመጠመባት። አይኖቿን፣ አፍንጫዋንና አንገቷን በከንፈሮቹ ዳሰሳቸው። ጡቶቿን መጠጣቸው። አይዳ ግን የበድን ያክል ቀዝቅዛ በጀርባዋ እንደተንጋለለች አይኖቿን ኮርኒሱ ላይ ሰክታለች። ከወንድ ጋር በተገናኘች ቁጥር የሚያስታውሳትን ትዕይንት ኮርኒሱ ላይ የምታይ ትመስላለች። ተደፍራ የተዋረደችበትን ቅጽበት። የረመዳን ጾም ፍቺ ስለተቃረበ አይዳና እመቤቷ ለበዓሉ በመዘጋጀት ላይ ነበሩ። በዚች የእስልምና ሃይማኖት መገኛ በሆነችው አረባዊት ሀገር ሃይማኖትን የሚያጎድፍ ዜጋ ጥብቅ እርምጃ ይወሰድበታል። በቀን አምስት ጊዜ ያልሰገደ፣ በስግደት ሰዓት ሲዘዋወር የተገኘ ይቀጣል። የ30ው ቀን የረመዳን ጾም ሲመጣም ቁጥጥሩ ከወትሮው ስለሚጠነክር ካዝናቸው የሞላና ሃይማኖቱን የማይጠብቁ ወጣቶችና ጎልማሶች ረመዳን ከመግባቱ በፊት ባህር ማዶ ይሻገራሉ። እኩለ ሌሊት ላይ አይዳና እመቤቷ አብዛኛውን ስራ ካገባደዱ በኋላ እመቤቲቱ ወደ መኝታዋ ስትሄድ አይዳ ቀን ያጠበቻቸውን ልብሶች ለመተኮስ ወደ ፎቅ ወጣች። በእንቅልፍ እጦት የሚቆጠቁጧትን አይኖቿን በቀዝቃዛ ውሃ እያራሰች ልብስ መተኮሷን ስታጠናቅቅ የ9 ሰዓቱ ደውል ተሰማ። ከማድ ቤቱ ትይዩ የሚገኘው መኝታ ክፍሏ እንደገባችም ኃይለኛ እንቅልፍ ወሰዳት። በመሃል የሆነ ድምፅ ቀሰቀሳት። አይኖቿን ስትገልጥ ከቀትር በኋላ ከካናዳ ከመጡ የአሰሪዎቿ ልጆች ጋር ተፋጠጠች። ወጣቶቹ የሌሊት ልብሳቸውን እንደለበሱ ናቸው። ታላቅየው ከወገቡ በላይ እርቃኑን ሆኖ የውስጥ ሱሪውን እንዳጠለቀ ወደ አልጋዋ እየተጠጋ ነበር። ቦርጩ ከፍና ዝቅ ይላል። ግንባሩ ላይ ያቸፈቸፈ ላቡን እየጠረገ ይጣራል። እንቅልፍ በተጫጫናቸው አይኖቿ ስትመለከታቸው ስጋዋን ዘልዝለው ደሟን ሊጠጡ የተዘጋጁ አውሬዎች መስለዋት
ምን ትፈልጋላችሁ?
ስትል ጠየቀቻቸው። በፍርሃት መዝለል የጀመረች ልቧን በእጇ ሸፈን እያደረገች።
ነህና ንሁቢክ ሀቢብቲና፣ እኛ እንወድሻለን ውዴ
አለ ታላቅየው ፈገግ እያለ።
ውጡልኝ
ብላ ተስፈንጥራ ተነሳች።
ዝም በይ
አላት ታናሽየው። ልትጮህ አፏን ስትከፍት ኃይለኛ ጥፊ ጸጥ አሰኛት። አይኖቿ ተጉረጠረጡ።
ሌላ ጥፊ ተከተለ። ከዚያም ጠንካራ እጆች መልሰው ወደ መኝታዋ ወረወሯት። የምናዝሽን ፈጽሚ፣ አለ ትንሽየው በዝቅተኛ ድምፅ። ጎርናና ድምፁ ያስፈራል። አይዳ እጆቿን ለማስለቀቅ ስትታገል ታላቅየው እግሮቿ መሃል ለመግባት እየተጣደፈ ነበር። ሆኖም አፍንጫውን በተረከዟ ስለመታችው ደም ማዝነብ ጀመረ። ደመነፍሱን ወፍራም መዳፉን ሰነዘረ። የተለያዩ ኅብረ ቀለማት ታዩአት። ታናሽየው አፏን ጥርቅም አድርጎ ያዘው። ከዚያም በዕፅ ተሳክረው በስጋዊ አምሮት የናወዙት የአሰሪዎቿ ልጆች ፈሰኩባት። የንጋቱ የሰላት ጥሪ ሲሰማ ነበር አይዳ ሕሊናዋን የገዛችው። ሙሉ ለሙሉ ያልተገለጡት አይኖቿ ይቆጠቁጧታል። ኃይለኛ የራስ ምታትም ይተገትጋት ጀምሯል። ቀኝ እጇን ተደግፋ ቀና አለች። በደም የተዥጎረጎረውን አንሶላ ስታይ የሚያሳድዳት እንዳለ ሁሉ ተስፈንጥራ ተነሳች። ቁምሳጥኑን በኃይል ከፍታም የተሰቀሉትን ልብሶች አውርዳ በፌስታል ጠቀጠቀች። ከዚያም ጥቁር ልብሷን በትግል አጥልቃ አይነ ርግቧን ተከናንባ ሕንፃውን ለቀቀች። ከላይዋ የሚያለከልክ ትንፋሽ በሰመመን ይሰማታል። የሰው አይመስልም። ወዲያውኑ ግን ክንዷ ላይና ጡቷ ስር ተነከሰች። ትኩስ ደም። ሐፊዝ እያጓራ በረጃጅም ጣቶቹ ይቧጥጣታል። ኃይሏን አጠራቅማ ፈንቅላው ተነስታ እየተንቀጠቀጠች ወደ መታጠቢያ ቤቷ አፈገፈገች። ሐፊዝ ሰፊው አልጋ ላይ ለጥቂት ደቂቃዎች ሲወራጭና ትራሶቹን ሲያመሰቃቅል ከቆየ በኋላ እየቃተተ ዝርግትግት ብሎ አሸለበ። አይዳ ሕንፃውን ለቃ ወጣች። በምሽት ብቻዋን የምትዘዋወር ሴት ለአደጋ የተጋለጠች መሆኗን አላጣችውም። ሆኖም አማራጭ አልነበራትም። ጎዳናውን አቋርጣ የኮካ ኮላ ማስታወቂያ ከተሰቀለበት ፌርማታ ስትደርስ ቆም ብላ ዙሪያዋን ቃኘች። የሚዘዋወር የፖሊስ መኪና አይታይም። ሌሞዚን የሚል ጽሑፍ የሚለጥፉ ታክሲዎችም የሉም። ድንገት አንድ ቢጫ ፊያት አጠገቧ ቆመ።
እመቤት፣ ከኔ ጋር ትሄጃለሽ? 500 ሪያል ይከፈልሻል
አለ ሹፌሩ። እምቢታዋን በእጇ ምልክት ገለጸችለት። መንገዱን ቀጠለ። በዚህ አይነት ሶስት መኪኖችን ሸኘች። ሆኖም ከቆመችበት ፌርማታ እስከ ታችኛው የትራፊክ መብራት ድረስ የተደረደሩት መኪኖች እሷኑ ለማነጋገር አቆብቁበው ሲጠባበቁ አየች። ጅዳን ጨምሮ በሳውዲ አረቢያ ታላላቅ ከተሞች ከ8 ሰዓት እስከ 10 ባለው ጊዜ ሴቶች ፍለጋ የሚዘዋወሩ በርካታ ወንዶች አሉ። አይዳ በፍጥነት የመንገዱን ጠርዝ ይዛ ሽቅብ ሮጠች። ጥቂት እንደሮጠች ሊሞዚን ስላየች አስቁማ ስትሳፈር የቤት መኪኖቹ ታክሲውን ተጠግተው ቆሙ። ህንዳዊው ታክሲ ነጂ ጥቂት እንደተጓዘ የሚከተሏቸውን መኪኖች ስላየ
في مشكلة፣ ችግር አለ?
አለ በተደናገጠ ስሜት መኪናዋን ማቆም እየዳዳው።
እባክህን የኔ ጌታ፣ እህቴን አሰሪዋ በቢላ እንደወጋቻት በመስማቴ ነው የተቻኮልኩት። ብዙ ደም ሳይፈሳት ሆስፒታል እንዳደርሳት እርዳኝ
አለችው አይዳ የሹፌሩን ንግግር ያልሰማች በመምሰል።
የምልሽን አልሰማሽኝም እመቤቴ። የሚከታተሉንን መኪኖች ዞረሽ ተመልከቻቸው። ካልወረድሽ ሊተናኮሉኝ ይችላሉ
አለ ጮክ ብሎ።
እባክህ ከእነዚህ አውሬዎች አድነኝ እባክህ
እያለች አይዳ የሹፌሩን ትከሻ እያወዛወዘች ሳግ በሚተናነቀው ድምፅ ትለማመጠው ጀመር። ታክሲ ነጂው ጥቂት አሰብ አደረገና
ውሾች
ብሎ ሸመጠጠ።